ውድ አድማጮቻችን እንደምን ቆያችሁልን፣ እንደምን ሰነበታችሁ እያልን ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ ከ10 ወር በላይ፣ 10 ወርና ከ10 ወር በላይ ለሆኑ ህጻናት የምግብ አዘገጃጀት ፕሮግራም እንዴት እናዘጋጃለን የሚል ነው። ይሄ complementary feeding program እንዴት እናዘጋጃለን፣ የምግብ አመጋገባቸው ሁኔታ የሚለውን ለእናንተ ይዘንላችሁ ቀርበናል። ስለዚህ በጥሞና ተከታተሉ። እንግዲህ አንድ ህጻን ከተወለደበት ሰዓት ጀምሮ እስከ 6 ወር ምንም አይነት ተጨማሪ ምግብ መውሰድ የለበትም። የእናቱ ጡት ብቻ መውሰድ አለበት ነው የሚባለው። ስለዚህ አንድ ህጻን exclusive breast feeding የሚለውን ብቻ ይጠቀማል ማለት ነው። እና ከ6 ወር በኋላ ደግሞ የእናት ጡት መጠቀምን ሳያቆም እናት ጡት እየጠባ ጎን ለጎን የምንሰጣቸው feeding ኦች አሉ፣ ልጁን የምንመግበው። ይሄ complementary feeding ይባላል። ስለዚህ አሁን እኛ ይዘን የቀረብነው ከ10 ወር እና ከ10 ወር በላይ ለሆነ ህጻን በምን አይነት መንገድ ምግብ የምንመግበው፣ ጠዋት ቁርስ፣ መክሰስ፣ ምሳ፣ እራት እንዴት ልንመግበው፣ ፕሮግራማችን ምን ምን ብንመግበው እና እንዴት ብንመግበው የተሻለ ነው የሚለውን ይዘን ቀርበናል። እንግዲህ ቁርስ ላይ እንደ እንቁላል ተቀቅሎ፣ አጃ፣ እንዲሁም ቡሌ የምንለው ገንፎ፣ ፓፓያ ወተት፣ እንደዚህ አይነት ነገር፣ የፓፓያ ወተት በወተት እንደዚህ አይነት ነገሮችን ጠዋት ላይ ቢበላ የተሻለ ነው ማለት ነው፣ ቁርስ ላይ ማለት ነው። ሌላው እነዚህ ምግቦች የተሻለ ነገር ለሱ ይሰጡታል ማለት ነው። ሌላው የጠዋት መክሰስ ነው። አሁንም ከቁርስ ቀጥሎ የፍራፍሬ ጭማቂ ያስፈልገዋል። የፍራፍሬ ጭማቂ ቢሆን፣ እርጎ፣ ወተት፣ እንዲሁም እንቁላል፣ ወተት ዱቄትና በመጠኑ የወይራ ዘይት በማድረግ እንደ ኬክ አድርጎ አዘጋጅቶ መስጠት፣ እንዲህ አይነት ነገሮች ለልጁ ጥሩ ናቸው ማለት ነው። ሌላው ምሳ ነው። ምሳ ላይ እንደ ሩዝ፣ መኮረኒ፣ ፓስታ፣ እንዲሁም ፓስታ በአትክልት፣ በዶሮ ወይም በአሳ ስጋ እንዲህ አይነት ነገሮችን ጠዋት ብንሰጥ፣ ምሳ ላይ ቢበላ ወይም ብትበላ ጥሩ ነው ማለት ነው። ስጋ በቋንጣ መልክ እንግዲህ በደንብ ቋንጣውን እንትን ብሎ ወቅጦ ወይም ፈጭቶ፣ ዱቄት እስከሚሆን ፈጭተን ቋንጣውን ማለት ነው። ከዛ በፍትፍት መልክ ልጁ መመገብ፣ የድፍን ምስር ሾርባ በካሮት፣ በድንችና በዶሮ ስጋ ቢሰራ፣ እንዲህ አይነት ሾርባዎችን ቢኖረው፣ ሽሮ በእንጀራ ቢመገብ፣ ድንችና ካሮት በአልጫ በመስራት በእንጀራ ቢመገብ፣ እነዚህ አይነት ነገሮች ምሳ ላይ አሪፍ ናቸው ማለት ነው። ሌላው ማታ ላይ ነው፣ ወይም የማታ መክሰስ ብለን የምንጠራው የፍራፍሬ ጭማቂ፣ እርጎ ቢወስድ ጥሩ ነው። እንዲሁም እንቁላል፣ ወተትና ዱቄት በወይራ ዘይት ጋር ሆኖ እንደ ኬክ ሆኖ ተሰርቶ ቢሰጥ፣ የስኳር ድንች እንደዚህ አይነት ነገሮች ቢመገብ ጥሩ ነው፣ በመክሰስ ማለት ነው፣ በምሳና በራት መካከል። ሌላው እራት ነው። የመጨረሻው እንግዲህ ነው። እራት ላይ የአትክልት ሾርባ ቢኖር፣ ካሮት ድንች ጋር አብሮ ቢሰራ፣ ሌላው ሽሮ በእንጀራ፣ ሩዝ፣ መኮረኒ እንደዚህ አይነት ነገሮች ወደ ማታ አካባቢ ቢበላ የተሻለ እድገት፣ ክብደት እና የተሻለ እድገት እንዲኖረው ይጠቅመናል ማለት ነው ለልጆቻችን። ስለዚህ ይሄ አሁን ያልነው ከጡት በተጨማሪ፣ የእናት ጡት በተጨማሪ እኒህ አይነት ምግቦችን በቁርስና በምሳ፣ በምሳና በራት እና እራት እነዚህ አይነት ነገሮችን ብንመግበው ልጃችን የተሻለ እድገት፣ የተሻለ ጤንነት ይኖረዋል ማለት ነው። ስለዚህ ውድ አድማጮቻችን፣ የዛሬው ርዕሳችን በልጅ አመጋገብ ዙሪያ ይዘንላችሁ የቀረብነው ይህን ይመስላል። ስለዚህ ወደፊት በተሻለ ቪዲዮ ይዘን እንመጣለን። ስለዚህ የምንለቃቸው ቪዲዮዎች እንዲደርሷችሁ share፣ like፣ comment ማድረጋችሁን አትርሱ። Subscribe ማድረጋችሁን አትርሱ። አሁኑኑ subscribe ያድርጉ። ስለዚህ በቀጣይ የምንለቃቸው ቪዲዮዎች በቀጥታ ወደ እናንተ ይደርሳሉ ማለት ነው። በቀጣይ በተለያየ ስራዎቻችን ይዘን እንቀርባለን። እናንተም ጋር በ comment ኣችሁ በሚሰጥ ርዕስ ዙሪያ አዘጋጅተን ይዘን እንቀርባለን። ስላዳመጣችሁን በቻናሉ ስም ከልብ እያመሰገንን ቸር ሰንብቱ፣ ደህና ሁኑልን እንላለን። ደህና ሁኑ።